በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እያለን በምናገለግልበት ጊዜ እንግዲህ እኔ ሳድግ በነበረበት ዘመን ሁሉ ትዝ የሚለኝ ለእኔ ብቻ ይሁን ለሌላውም ይሁን አላውቅም እንጂ ጎልቶ የሚታየኝ ይሄ ቃል ነው። ራሱ ወንጌሉ ሲገለጥ ወልድ ያለው ሕይወት አለው። በዘመነ ርዝማኔ እንደው አጥር የሌለው ቤት ሆነ መሰለኝ፣ ሁሉ እየገባ የራሱን የሆነ ነገር ሲጨምር ዝም ሲባል፣ ሁሉ የራሱን ነገር ሲጨምር ዝም ሲባል፣ ሁሉ የራሱን ነገር ሲጨምር ዝም ሲባል፣ ያ ቤተ ክርስቲያኒቱ አጉልታ የምታሰማው ድምፅ እየተሸፈነ በሌሎች ድምፆች እየተሞላ ስለሱ የሚነገረው ስለሱ የሚሰበከው እየቀነሰ ሌሎች ነገሮች እየተጨመሩ እየተጨመሩ፣ አይገርምም? ዛሬ ላይ ጭንቅ ሆኗል። እነዛን ነገሮች አስቀርቶ የጥንቱን ለመመለስ ስቃይ ሆነ። ምክንያቱም too late፣ በጣም ረፈደ። አሁን እኮ ማህበረሰቡ ህዝቡ ዝም ብሎ በትርክት በስማ በለው የመጡት ነገሮች ሃይማኖት ሆነው ማን ነው ይሄን የሚቀይረው? ማን ነው ይሄን የሚለውጠው ማለት ጀምሯል። ሸሚዙን እየሰበሰበ። ስለዚህ ዋናው አካል የምላችሁ ቤተክርስቲያኗን የሚመራው ሲኖዶሱ ማለቴ ነው። ሲኖዶሱም ስላችሁ 4 ኪሎ ያለው ሲኖዶስ ህዝባዊ ሲኖዶስ ስላለ ነው። በየጠጅ ቤቱ ያለ፣ በየቲክቶኩ ላይ ያለ፣ ማን እንዳመጣው የማይታወቅ አለ። ደግሞ ፍልሰታን እንኳን የማያስቀድሱ ቁጭ ብለው እዛው ላይ ናቸው። እነዚህ ናቸው ህግ የሚያወጡት። ቤተ ክርስቲያኗ እንዳታስተምርም ይልሃል። ቅቤ አንጣሪዋ እያለች ጎመን ቀንጣሿን ምች መታት ይባላል። በእውነት ባልቴቷ እኮ ነው ተነስታ፣ በጭራሽ ቤተ ክርስቲያኗ እንደዚህ አትልም። እስኪ ሊቃውንቱ ይምጧ፣ የሚመለከታቸው ይምጡ። አሁን ትውልዱ የእግዚአብሔርን ቃል እያጠና እየነቃ መጣ። በቃ እነዚህን አንቀበልም አለ። አንቀበልም ሲል እነዚህ እኮ የሃይማኖት መከራከሪያ አይደሉም። አንድ step ጥሩ ነው። የሃይማኖት መከራከሪያዎች አይደሉም፣ ሃይማኖት አይደሉም ተባለ። አንተ ገድላቱ ድርሳናቱ ሃይማኖት አይደሉም ተባለ። እኔ እናንተ ስናግን ምን ነበረ? ኢየሱስ ግን የለየለት ጌታ ነው።